ሰላም ጤና ስጥልኝ። የኢትዮጵያ ወጣቶች ድምጽ ነው። እዚህ ጋር ካጠገቤ ወጣት ማን ልበል?
ወንጌል ሕያውነት ታደሰ ካሳይ ወልደ ማርያም።
የት ነው የምትኖሪው? ከማን ጋር መጣሽ እዚህ?
ከቤተሰቦች ጋር።
Okay፣ ማን ናቸው? ወንድም፣ እህት፣ አባት ትነግሪኛለሽ? እስቲ ንገሪኝ።
ወንድሜ የአብርሃም ታደሰ ካሳይ ወልደ ማርያም ይባላል። እናቴ ኤደን ታደሰ ትባላለች እና አባቴ ሕያውነት ታደሰ።
እሺ፣ ከሚዩኒክ ፍራንክፈርት ድረስ የመጣሽው ለምንድን ነው? ልትነግሪኝ ትችያለሽ ወንጌልዬ?
ዶክተር አብይን ለማየት።
ዶክተር አብይ አህመድን ለማግኘት። Okay፣ ብታገኚውና አጠገቡ ሆነሽ ልትጠይቂው ያሰብሽው ጥያቄ ነበረ?
አዎ።
እስቲ ያንን ጥያቄሽ ምን ነበረ ንገሪኝ።
ኢትዮጵያ ያሉት ልጆች፣ መንገድ ላይ የሚኖሩት ቤተሰቦቻቸው ሞቶባቸው አቅም የሌላቸው ትምህርት ቤት ለማስገባት ትምህርት ቤት እንዲገቡ።
እውነተኛ ጥያቄ ነው ወንጌልዬ። አንቺ እዚህ ጀርመን ሀገር ስለተወለድሽ፣ የትምህርት እድል ጥሩ ስላለሽ፣ ቤተሰቦችሽ ደግሞ አቅም ኖራቸው ጥሩ አድርገው ስለሚያስተምሩሽ፣ ኢትዮጵያዊ ወገኖችሽና ወንድሞችሽ ደግሞ በአግባቡ ጥሩ ትምህርት፣ ጥሩ የኑሮ እድል እንዲኖራቸው አዲሱን የኢትዮጵያን መንግስት ልትጠይቂ ዶክተር አብይን ፈልገሽ ነበረ። ግን ለምንድን ነው ያልተቻለው? ያንን ጥያቄ ለሳቸው ለማቅረብ ነገሩሽ? ለምን አይቻልም አሉሽ?
አዎ፣ በጣም ብዙ ጥያቄ መጠየቅ የሚፈልጉ ሰዎች ነበሩ እና ብዙ ስለሆኑ
Okay፣ ብዙ ጠያቂ ስለነበረ ያንን ጥያቄ ደግሞ ሁሉንም ጊዜ አግኝቶ የእናንተንም የወጣቶቹን ህጻናቶቹን ጥያቄ ለመቀበል እድል አላገኘሽም። ግን በኢትዮጵያ ወጣቶች ሚዲያ ድምፅ ይህንን ጥያቄ ዶክተር አብይ ጋር እንዲደርስ ለማድረግ እንሞክራለን። ግን በሌላ አጋጣሚ ደግሞ ኢትዮጵያ በምትሄጂ ጊዜ በጽሁፍም እዚህም ሆነሽ በደብዳቤም ለክቡር ጠቅላይ ሚኒስትር ወንጌል ታደሰ ካሳዬ እኔ የምኖረው የተወለድኩት በጀርመን ሙኒክ ነው ብለሽ በጽሁፍ ለጠቅላይ ሚኒስትራችን ይህንን ጥያቄ ማቅረብ እንደምትችይ እርግጠኛ ነኝ። እና ኢትዮጵያ ሀገርሽን ትወጃለሽ፣ ህዝብሽን ትወጃለሽ። ይህ ጥሩ ነገር ነው። በጣም ነው የማመሰግነው በኢትዮጵያ ወጣቶች ድምፅ። ሌላ ደግሞ አንቺ ልትናገሪ የምትፈልጊው ነገር ካለ፣ መልእክት ማስተላለፍ የምትፈልጊው ነገር ካለ ከጥያቄሽ ሌላ ትያለሽ። በአጠቃላይ ለኢትዮጵያ ሕዝብ ዛሬ ያየሽው ነገር እንዴት ነበር? ደስ ያለሽ ወይ ቅር አለሽ ወይ? መልእክት ብቻ ለማስተላለፍ።
እኔ ደስ ብሎኛል። ሁላችንም የኢትዮጵያን ጠቅላይ ሚኒስትር ለማየት ስለመጣን እና ከአውሮፓ በሙሉ ሰዎች መጥተው እሱን ለማየት ስለፈለጉ ደስ ብሎኛል።
በጀርመንኛ ደግሞ አሁን በጀርመንኛ የጀርመን ጓደኞችሽ ጀርመን የሚኖሩት እንደገና ደግሞ ኢትዮጵያ ውስጥም ጀርመንኛ የሚናገሩ ጀርመን የሚማሩ ስላሉ ባጭሩ ሀሳብሽን በጀርመንኛ ቋንቋ።
Ich möchte, dass die Kinder in Äthiopien, die auf der Straße leben, die keine Eltern haben oder Eltern haben, aber die Eltern es sich nicht leisten können, dass die Kinder zur Schule gehen, dass sie zur Schule gehen und dass der Dr. Abiy es möglich macht, dass diese Kinder eine Ausbildung kriegen. Denn wenn diese Kinder keine Ausbildung kriegen, dann wird es später in Äthiopien auch keine Menschen geben, die das voranbringen, das Land voranbringen und weiterbilden. Und dass die Kinder also eine Bildung kriegen, denn wenn sie keine Bildung kriegen, dann läuft der Kreislauf, den ihre Eltern haben, und sie, danach ihre Kinder werden auch arm sein, weil sie es nicht leisten können. Und wenn die Kinder nicht zur Schule gehen, können sie nichts aus ihrem Leben machen. Und dann wird Äthiopien auch kein besseres Land werden. Und das bleibt dann immer so.
በጣም አመሰግናለሁ ወንጌል ታደሰ ካሳዬ። እንደዚህ አይነት ሀገሩንና ሕዝቡን የሚወድ ወጣት ልጅ እንድትሆኚ ላደረጉሽ እናትሽና አባትሽ ከፍተኛ ምስጋናና አድናቆት አለኝ። አገርሽን አሁንም ውደጂ፣ ባህልሽን፣ ሃይማኖትሽን፣ ወገንሽን። ተባረኪ። የኢትዮጵያ አምላክ ይባርክሽ። አጠገብሽ ያለችውን ለምን አላስተዋወቅሽኝም እስካሁን? ማን ትባላለች አጠገብሽ ያለችው?
እናት ናት።
እሺ።
ሳኤደን ታደሰ ትባላለች እና ወዳታለሁ።
አባትሽን ሳታስተዋውቂኝም? ማን ይባላል?
አባቴ ያን ታደሰ ይባላል። እሱን እወደዋለሁ።
ወንድምሽም አለ እዚህ። ታላቅ ነው ታናሽ ነው ወንድምሽ?
ታላቅ ወንድም አለኝ።
Okay፣ ማነው ስሙ?
የአብያው ታደሰ።
ይሄ አሁን አጠገብሽ ያለው ነው?
አዎ፣ እሱ ነው።
Okay፣ ራሱን ያስታውቃ። ማን ልበል? ማን ትባላለህ?
የአፍያውን ታደሰ መሳይ ወልደ ማርያም ሚኮ እባላለሁ። ከጀርመን ነው የመጣው፣ ከሚዩኒክ። እና እኔ ዛሬ በጣም ደስ ብሎኛል ዶክተር አብይ ስለመጣ። እና ልጆቹ እዛ ኢትዮጵያ እንዲማሩ እፈልጋለሁ እና ዶክተር አብይ ይሄን እንዲያስተካክል እፈልጋለሁ። ስለዚህ ልጆቹ እንዲማሩ እና እናትና አባታቸውን እንዲያስደስቱ እፈልጋለሁ።
Okay። ትንሽ laut ደግሞ በጀርመንኛ ልክ እንደ
Ich bin sehr stolz darauf, dass heute Dr. Abiy hier erschienen ist. Ich möchte, dass die Kinder in Äthiopien, dass sie etwas aus ihrem Leben machen, dass sie lernen und nicht, dass sie wie ihre Eltern auch arm bleiben, sondern von Generation zu Generation, dass sie dann weiterentwickelt werden und eine gute Zukunft vor sich haben. Danke.
Vielen, vielen Dank, Familie ታደሰ። በጣም አመሰግናለሁ። ታደሰ ካሳይ ቤተሰቦች በጣም አመሰግናለሁ።